الحمد لله وحده والصلاة والسلام على من لا نبي بعده። السلام عليكم ورحمة الله تعالى وبركاته። ውድ አዳማጮቻችን፣ ኢንሻ አላህ እንግዲህ من كتاب مشكاة المصابيح كتاب الإيمان ብለን የጀመርነው من كتاب الإيمان باب الاعتصام بالكتاب والسنة የሚል ርዕስ ነው። የዛሬው ደግሞ ደርሳችን የሚሆነው باب الاعتصام بالكتاب والسنة ይህንን በያን የሚያደርግ ነው። ኢዕቲሷም ብሎ ማለት መገደብ ማለት ነው። መገደብ بالكتاب والسنة ቁርአን ባለውና ረሱሉ ዓለይሂ ሰላቱ ወሰላም በሐዲሳቸው ባሉት መመሪያችን፣ በመመሪያችን መሰረት እነዚህ ናቸው መመሪያችን። ዱንያ ላይ ያሉነ መመሪያዎች ምንም አማራጭ የሌላቸው፣ በእነዚህ መገደብ እንዳለብና የሚያመላክት የረሱሉ ዓለይሂ ሰላቱ ወሰላም የእሳቸውን መመሪያ የምናዳምጥበት ርዕስ ነው። ኢንሻ አላህ አላህ ሰምተው ከሚሰሩት አላህ ያድርገን። عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد አሉ ረሱሉ ዓለይሂ ሰላቱ ወሰላም። متفق عليه ቡኻሪና ሙስሊም የተስማሙበት ሐዲስ ነው። እንግዲህ እሜቴ አይሻ የረሱሉ ዓለይሂ ሰላቱ ወሰላም ውድ ባለቤታቸው ናቸው። ረሱሉ ዓለይሂ ሰላቱ ወሰላም ዘጠኝ ሚስቶቻቸው እንዳሉ እንግዲህ ትተዋቸው ወደ አኼራ ኢንቲቃል ካደረጉባቸው አንደኛይቱ እሜቴ አይሻ ናቸው ረዲየላሁ ዐንሃ። የሰይዱና አቡበክር ረዲየላሁ ዐንሁ የሳቸው ውድ ልጅ ናት። ረሱሉ ዓለይሂ ሰላቱ ወሰላም ጋር ወደ 9 ዓመት አብረው ሕይወት የመሩ ትልቅ ዓሊም እናታችን ናቸው። ኡሙል ሙእሚኒን ዓኢሻ ረዲየላሁ ዐንሃ ቃለት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል አሉ ብለው ሲናገሩ እሳቸው መን አሕደሰ ፊ አምሪና አይ ፊ ዲኒና ሃዛ፣ በዚህ በዲነል ኢስላማችን ውስጥ፣ በእኛ በመመሪያችን በዲነል ኢስላም መመሪያችን ውስጥ የጨመረ ሰው ሃዛ ማ ለይሰ ሚንሁ ፈሁወ ረዱን፣ በዚህ በዲነል ኢስላማችን መመሪያ ውስጥ ጭማሬ ማ ለይሰ ሚንሁ፣ ማ ለይሰ ሚንሁ ከዚህ ያልሆነ፣ ከመመሪያችን ያልሆነ የጨመረ ማለት ነው። የጨመረ ሰው ምንድነው አሉ? ፈሁወ ረዱን አሉ እሜት ረሱሉ ዓለይሂ ሰላቱ ወሰላም። ፈሁወ ረዱን አይ መርዱዱን፣ የተመለ ተቀባይነት የለውም አሉ ረሱሉ ዓለይሂ ሰላቱ ወሰላም። ምን ማለት ነው? في ديننا أحدث شيئا لم يكن عليه من الكتاب والسنة، لم يكن عليه من الكتاب والسنة سند صريحا أو مستنبطا أو لم يحكم بصحته الكتاب فيشمل الإجماع والقياس፣ ቅያስንም ኢጅማዕንም ይጠቀልላል። እንግዲህ ይሄ ቁርአን ከቁርአን ጋር ሲጋጭ ቁርአን ያልደገፈው፣ ከሐዲሱ ጋር ስናነጻጽረው ሐዲስ ያልደገፈው የሆነን ስራ የተገበረ ሰው ወይም እንዲተገበር ያደረገ ሰው፣ እንደዚሁም ደግሞ ኢጅማዕ ዑለሞቹ ወይም ደግሞ ሰለፎቹ ያልተስማሙበት የሆነ፣ ከነሱ ውጭ የሆነ በዲነል ኢስላም የጨመረ ሰው ወይም የተጨመረው ነገር ምን ይሆናል አሉ? መርዱድ ይሆናል፣ ተቀባይነት አይኖረውም። والمراد ما كان مخالفا مغيرا لهما፣ ለቁርአንና ለሐዲስ ይህንን መመሪያ የሚቀይር ወይም ደግሞ ተቃራኒ የሆነ፣ ለቁርአንና ለሐዲስ ተቃራኒ የሆነ ተግባር ቀውለን ወፊዕለን የጨመረ ሰው ወይ ሰውየው ተቀባይነት የለውም ካላህ ዘንድ፣ የጨመረውም ነገር ተቀባይነት የለውም ማለት ነው አሉ። እንግዲህ ይህን ስንል በዲነል ኢስላም ውስጥ ደግሞ ሱነተን ሐሰናዎች አሉ፣ በረሱሉ ዓለይሂ ሰላቱ ወሰላም ዘመን ያልተተገበሩ፣ ነገር ግን በዲነል ኢስላሙ ረገድ ሲታዩ ደግሞ ከዲኑ ጋር ምንም አይነት ግጭት የሌላቸው ነገሮች አሉ። ከዛ እንግዲህ ትልቁ ዓሊም እንደተናገሩት አሼኹ ዒዙዲን እብኑ አብዲሰላም እንደተናገሩት اتفق العلماء على جلالته፣ ይሄ ሰውዬ በጣም ዓሊም ናቸው፣ የተከበሩ من الأجلاء መሆናቸው እንደ علماء الإسلام ይስማማባቸዋል። እሳቸው ምን አሉ? في آخر كتاب القواعد ምና البدعة إما واجبة كتعلم النحو لفهم كلام الله سبحانه وتعالى፣ ቁርአንን በተገቢው መንገድ ለመተርጎም ማዕናውን ለመረዳት ነሕው መቅራት፣ ሶርፍ የሚባሉትን የዕልም ፈኖች መቅራት ዋጅብ ነው አሉ። ይሄ እንግዲህ በረሱሉ ዓለይሂ ሰላቱ ወሰላም ዘመን ያልተማሩት ነው። ሶሐበተል ኪራም ስራዬ ብለው ማለት ነው። ለምን እነሱ በተፈጥሯቸው ነሕውም ሆነ ሶርፉ በተፈጥሯቸው አይጠናቸውም። እነሱ የእንትን ያሉበት ስለሆነ ያደጉበት ቋንቋቸው ስለነበረ በዛን ጊዜ ሁለሱንም ቋንቋ ስለሚናገሩ እንደ ዛሬው የተቀየጠውን የአረብ ቋንቋ አይደለምና የዛን የሚናገሩት። አሁን ግን በአሁኑ ጊዜ ያስፈልጋል። በዛን ጊዜ ሶሐበተል ኪራም ባይሰሩትም እንኳን አሁን ዋጅብ ነው። ሐዲስን በትክክል ለመረዳት ቁርአንን በትክክል ለመረዳት ከማአመር አላህ ስብሓነሁ ወተዓላ እንዳዘዘው ለመረዳት ይሄንን መማር ግድ ይለናል። ዋጅብ ለሆነ ዋጅብ የሆነ ቢድዓተን ሐሰና አለ። እንደገና ደግሞ ሱና ለሆነው ሱና የሚሆን አለ። ሙስተሐብ ለሚሆነው ሙባህ እሱ አለ፣ ሙስተሐብ የሚሆን አለ። ሙባህ ለሚሆነው ሙባህ አለ። እንደዚሁ ከራህ ለሆነውም ደግሞ ከራህ የሚሆን ቢድዓ አለ። እንዲሁ ዝም ብሎ ቢድዓ ዝም ብሎ አይባልም። ቢድዓ ሁኖ ከዲነል ኢስላም ጋር ተጻራሪ ያልሆነ ተቃራኒ ያልሆኑ ብዙ ነገራቶች አሉና ማለት ነው። وعن جابر قال قال رسول الله صلى الله عليه وسلم أما بعد فإن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل بدعة ضلالة አሉ ረሱሉ ዓለይሂ ሰላቱ ወሰላም። ጃቢርን ጠቅሰው ቡኻሪና ሙስሊም እንዲያስተላለፉት ሐዲሱን ቡኻሪ ናቸው ሐዲሱን የዘገቡት፣ ሙስሊም ማለት ነው። እና ምን አሉ ረሱሉ ዓለይሂ ሰላቱ ወሰላም አላህን በተገቢው መንገድ ካመሰገኑ በኋላ አማ ባዕድ አሉ ፈኢነ ኸይረል ሐዲስ ኪታቡላህ፣ የከላሙ ሁሉ የንግግሩ ሁሉ በላጭ ዋናው ቁርአን ነው አሉ። ይሄ ኸይረ ዱንያ ወልአኺራ የሰበሰበ መመሪያችን ምንም አማራጭ የሌለው ልናምንበት የሚገባና ልንመራበት የሚገባ እሱ ከሱ በላይ ምንም የለም አሉ። ዛሬ የሌሎችን እንትኖች እያበለጥን እንገኛለን። ያበለጥንበትን ምክንያቱ ምንድን ነው? በተለያየ መንገድ ይገለጻል። ቁርአንን ሐዲስን ከሌሎቹ ዝቅ ያደረግንበት በተግባር ይገለጻል። ዛሬ ኡመተል ኢስላሙን ስንመለከት ትምህርት ቤት ሲያስገቡ ልጆቻቸውን ደጎስ ያለ ብር እየከፈሉ ልጆቻቸውን ከፍተኛ ውጤት እንዲያመጡ የዲግሪ ምሩቅ እንዲሆኑላቸው ያስተምራሉ። ቁርአን ግን ለሚያቀራ ሰው የተወሰነች ገንዘብ እንኳ መስጠት ይከብዳቸዋል። ለልጆቻቸው ቁርአን እንዲቀሩ ፍቃደኛ አይደሉም። ይሄንን በተጓዳኝ ይሄንን ስንመለከት ቁርአንና ሐዲስን ዝቅ አድርጎ መመልከት ሌላውን ከፍ አድርጎ መመልከት ነው የሚያመላክተው። ይሄ ማለት ነው። ለልጆቻችን ቁርአንና ሐዲስን ለሚያስተምሩ ሰዎች ከፍ ያለ ነገር ብንከፍላቸው ልጆቻችንም አስተማሪዎቻቸውን የሚያቀሯቸውን ሰዎች ሕይወት እያዩ እንዴት እንደሚኖሩ ምን እንደሚከፈላቸው እያዩ ልጆቹ እንኳን ያንን እያዩ ቁርአን ለቁርአንና ለሐዲስ ትኩረት ሰጥተው እንዲቀሩ ይሆን ነበረ። በዚህ የተነሳ በተለይ በሀገራችን ይሄ ስለማይደረግ ወደ ቁርአንና ወደ ሐዲስ በአጠቃላይ ዒልመ ዲን ለመቅራት የሚሄዱ ሰዎች ከቤተሰብ ልክ እንደ ዘካ አንዳንድ ሰው እያወጡ ያም የተወሰኑ ሰዎች ሁሉም ሰው ኃላፊነት አለብኝ፣ ግዴታ አለብኝ ዒልም መማር ዲንን በትክክል እንደታዘዝኩት አድርጌ ለመተግበር ዲነል ኢስላምን በጣም ትልቅ ኃላፊነት አለብኝ ብሎ ተሰምቶት የሚያደርገው ሰው የለም። ይሄንን ወደ ኋላ አስቀርቶናል ዘመዶቼ። ቁርአንና ሐዲስ ከዛ በላይ ረሱሉ ዓለይሂ ሰላቱ ወሰላም የኛ ነብይ አድርጎና ቁርአንን የአላህ ስብሓነሁ ወተዓላ መመሪያ አድርጎ ከላካቸው ሁሉ ኪታቦች የበላይ የሆነውን ቁርአን ለኛ ሰጥቶን ሳለ እኛ ግን ዝቅ አድርገን የሚገባውን ክብር ያህል ሳንሰጥ ዝም ብለን ይዘነዋል። ወኸይረል ሀዲይ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ጦሪቀተን መርድያ ውዱ መንገድ ደግሞ ምርጡ መንገድ ምርጡ መመሪያ ተወዳጁ መመሪያ ደግሞ ከመመሪያ ሁሉ የረሱሉ ዓለይሂ ሰላቱ ወሰላም መመሪያ ነው አሉ። የኔው መመሪያ ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ወሸረል ኡሙሪ ሙሕደሳቱሃ፣ የነገራቶቹ ሁሉ ማለት እኮ ነው አደገኛ የነገራቶች ሁሉ መጥፎ ሙሕደሳቱሃ በዲነል ኢስላም ውስጥ ከዲነል ኢስላም ጋር የሚጻረሩ ነገሮች ማለት የተገበሯቸው ወይም ያመጧቸው ነገሮች ናቸው። ወይም የሚያመጧቸው ከዲነል ኢስላም ጋር ስናነጻጽራቸው ፍጹም የማይበጁ ወይም ጨርሶ ሐራም ነው ወይም ደግሞ ከራህ ነው የሚሆነው። ይሄ ዲነል ኢስላሙ በቂያችን ነው ለኛ አዲስ ነገር አምጥቶ ከመተግበር በዲነል ኢስላሙ ረሱሉ ዓለይሂ ሰላቱ ወሰላም ይዘውልን በመጡት መመሪያ በቁርአንና በሐዲሳቸው ከዛም ባሻገር ከሐዲሱና ከቁርአን ጋር በማይጋጩ ነገሮች ብቻ መተዳደር በቂያችን ሆኖ ሳለ አዲስ ነገር ለዲናችን የማይበጅ ነገር እየተገበርነ ይኸው ለልዩነት አብቅቶናል ማለት ነው። ወኩለ ሙሕደሰቲን ቢድዓ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ቢድዓ ሁላ ሙሕደሱ ሁላ ቢድዓ ነው። ዲነል ኢስላም ፈጽሞ የማይፈቅደው አዲስ ግኝት ነው፣ አዲስ ክስተት ነው። በዲነል ኢስላም ጋር ስናነጻጽረው የማይበጅ ነገር ሁሉ ቢድዓ ነው። ወኩለ ቢድዓቲን ዶላላ፣ ቢድዓ ሁሉ ደግሞ ስተት ነው፣ ዶላል ነው፣ ወይም ሰበቡን ሊዶላለቲን ለስተት አይነተኛ ምክንያት ነው። ከአላህ ረህመት ለመራቅ አይነተኛ ምክንያት ነው የሚሆነው። ታዲያ ይሄ የሚታወቀው በምንድን ነው? በተዓሉም ነው። ቢተዕሊሚ ወተዓሉም የሚያውቀውም ሰው ሲያቀራ ነው፣ የሚቀራውም የማያውቀውም ደግሞ ጠይቆ ሲቀራ ነው፣ በፍላጎት ሲቀራ ነው ይሄ የሚታወቀው። አለዛ ብናግበሰብሰው ከአላህ ዘንድ ተቀባይነት ያለው ይሄው በመመሪያው መሰረት መመሪያችንን ተጻራሪ ወይም ተቃራኒ ባልሆኑ ነገሮች አላህን ስብሓነሁ ወተዓላ ዒባዳ ስናደርግ ብቻ ነው የሚያዋጣን ፊ ዱንያ ወልአኺራ የአላህን ሪዷ የምናገኘው ማለት ነው። ረዋሁ ሙስሊም። ወዓን ኢብኒ ዓባስን ረዲየላሁ አንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱሉ ዓለይሂ ሰላቱ ወሰላም አሉ ብለው ኢብኑ አባስ ናቸው። ደግሞ ይሄ ትልቁ ዓሊም ረሱሉ ዓለይሂ ሰላቱ ወሰላም ቁርአንን አላህ ስብሓነሁ ወተዓላ የቁርአኑን ሙራድ አላህ እንዲያሳውቃቸው ዱዓ ያደረጉላቸው ትልቅ ዓሊም ምን አሉ? አብገዱ ናሲ ረሱሉ ዓለይሂ ሰላቱ ወሰላም አሉ ብለው ሲሉ አብገዱ ናሲ ኢለላሂ ሰላሰቱን አሉ። ካላህ ዘንድ የአላህ ቁጣ የአላህ አሰረል ገዶብ የሚያርፍባቸው ኃይለኛ ቅጣት የሚጠብቃቸው ሰዎች ሶስት አይነት ሰዎች ናቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም። አንደኛው ሙልሒዱን ፊል ሐረም፣ ሐረሙ ላይ ማለት ነው፣ የተከበረው ቦታ ላይ መካ ላይ ከሐረሙ ውስጥ እዛ ከሐቅ ያገለለ ከዛ ጂናያ ትልልቅ ወንጀሎችን የፈጸመ መዕሱያ የፈጸመ ሰው ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ከሐረሙ ላይ የተከበረ ሚለዱን ኸለቀ ሰማዋት ወልአርድ አላህ ስብሓነሁ ወተዓላ ሰማይን መሬትን ከኸለቀ ሰዓት ጀምሮ የተከበረ ካደረገው ቦታ ላይ የማይበጁ ነገሮችን የሚፈጽም ሰው እሱ የአላህ ስብሓነሁ ወተዓላ ኃይለኛ ቅጣት ይጠብቀዋል። ወሙብተጊን ፊል ኢስላሚ ሱነተል ጃሂልያ፣ እስልምና ወስዶ ሳለ ደግሞ በጃሂልያ እስልምና ከእስልምና በፊት እስልምናን ሳይቀበል በፊት የነበሩ ተግባሮችን ከእስልምና ጋር እስልምና ካገኘ በኋላ ከዲነል ኢስላም መመሪያዎች ጋር እንዲካተቱለት የሚፈልግ ሰው አሉ። እንዲካተቱለት አንዳንድ ሰዎች ምን ሲሉ ይሰማሉ? አላህ ይሄንን እንትን ሲል እኔን አማክሮ በነበረ ሲሉ የሚሰሙ ሰዎች አሉ። ማለት እሱ በራሱ እኮ እንደዚህ ለምሳሌ ረመዳን በእኛ ላይ ግዴታ ሲያደርግ ምን አማክሮን በነበረ ባይሆን እንኳን ከአንድ ወር እንኳን ቀነስ እንዲያደርግልን እናደርግ ነበር ይላሉ። ሌላም ደግሞ በጃሂልያ ሲሰሩ የነበሩ አስቀያሚ ተግባሮች በዲነል ኢስላም ውስጥ ተካተውላቸው ሐላል ሆነውላቸው እነዛ እንዲተገበሩ የሚፈልጉ ሰዎች አሉ እስልምናን ካገኙ በኋላ። ይሄ በጣም ከባድ ነው። ይሄ በጣም ከእስልምና የሚያወጣ ነው። ወሙጠሊቡን በጣም በጣም ፍላጎት ያለው ሰው ደመ ምሪእ ሙስሊም ቢገይሪ ሐቅን ሊዩሕሪቀ ደመሁ፣ የሙስሊምን ደም በጽኑ የሚፈልግ ሰው አሉ። ወይም ምን ለማድረግ ቢገይሪ ሐቅን ያለ ሐቅ ሊዩሕሪቀሁ ሊያፈሰው ሊገለው ወይም ደግሞ ሊያስገድለው ወደ ሌሎች አሳልፎ ሰጥቶ ሊያስገድለው ወይም እሱ በራሱ በቀጥታ ምንም ንጹሑን ሰውዬ ወንጀል ያልተገኘበትን እንዲገደል ምክንያት የሌለበትን ሰውዬ ለመግደል ጽኑ ምኞት ያላቸው ጽኑ ፍላጎት ያላቸው ሰዎች እንደነዚህ አይነት ሰዎችን የአላህ ስብሓነሁ ወተዓላ ብርቱ ቅጣት ይጠብቃቸዋል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ይሄ ፈጽሞ የተከለከለ ነው በዲነል ኢስላም በቁርአን በሐዲስ የተወገዘ ስለሆነ ማለት ነው። ከጥቂት ቆይታ በኋላ እንመለሳለን ኢንሻአላህ። አድማጮቻችን ተመልሰናል። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم كل أمتي يدخلون الجنة إلا من أبى አሉ ረሱሉ عليه الصلاة والسلام። ኡመቶቼ ሁሉ እንግዲህ ይሄ ኡመተል ኢጃባውን ነው የሚያመላክተው። ኡመቶቼ ሁሉ ጀነት ይገባሉ አሉ ረሱሉ عليه الصلاة والسلام። ጀነት ይገባሉ፣ ኡመቶቼ ሁሉ ጀነት ይገባሉ፣ ከሚገቡት አላህ ያድርገን። ኢላ መን አባ አሉ ረሱሉ ዓለይሂ ሰላቱ ወሰላም፣ እምቢ ያለ ሲቀር አሉ። ቂለ ወመን አባ ያ ረሱለላህ፣ አንቱ ያላህ መልእክተኛ ማን ነው ጀነት ግባ ሲባል አልገባም ብሎ የሚያምፀው አሏቸው። ቃል መን አጧዓኒ ደኸለል ጀናህ ወመን ዓሷኒ ፈቀድ አባ አሉ ረሱሉ ዓለይሂ ሰላቱ ወሰላም። እኔን እሺ ብሎ የተከተለ እኔን ሞዴል አድርጎ አራያ አድርጎ እኔን የተከተለ ሰው አሉ ደኸለል ጀነህ አሉ ጀነት ይገባል። እኔን የተከተለ መን አጧዓኒ እኔን እሺ ያለ ሰው እሽታው ምንድን ነው? ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ። እንደው ምክንያቱን ከነገሯችሁ ምክንያቱን ነብዩ ከነገሯችሁ ነገሯችሁ፣ አለዛ ያዘዟችሁን ተግብሩ የከለከላችሁን ተከልከሉ ነው የሚለው አላህ Subhanahu Wa Ta'ala። እሳቸው አመራራችን ነብዩ ዓለይሂ ሰላቱ ወሰላም ፍጹም ያላህ መልእክተኛ እሳቸው ስለሆኑ እሳቸውን እሺ ማለት ያዘዙንን በመተግበር የከለከሉንን በመከልከል ኢማነ ወህቲሳበን ይህን ደግሞ አምነንበት ይህንን ያደረገ ሰው አሉ ረሱሉ ዓለይሂ ሰላቱ ወሰላም ደኸለል ጀና ጀነት ይገባል አሉ። ወመን ዓሷኒ እኔን የወነጀለሳ እኔን የኸለፈ ለእኔ ተቃራኒ የሆነ ለእኔ መመሪያ ተቃራኒ የሆነ ሰው ፈቀድ አባ እሱ እምቢ ያለ ጀነት ግባ ሲሉት አልገባም አለ ብሎ ማለት ይሄ አይነቱ ሰው ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ረዋሁል ቡኻሪዩ። በዚህ አይነት ቡኻሪ ረሒመሁላሁ ተዓላ አልኢማሙል ሙሐዲሲን የኢማሙል ሙሐዲሲን የኢማሞቹ ሁሉ መሪ ይህንን ብለዋል። እንግዲህ ቡኻሪ በጣም የታወቁ ናቸው ባዕደ ኪታቢላሂ ሱብሓነሁ ወተዓላ። ይህንን ሐዲስ አቡ ሁረይራን ጠቅሰው አስተላልፈውልናል ዘመዶቼ። እና የረሱልን ዓለይሂ ሰላቱ ወሰላም መመሪያ ወደን የምንከተል አላህ ያድርገን። አላህን ደግሞ ከጅለንና ፈርተን እንድንገዛው አላህ ያድርገን። የጀነት ሰው ለመሆን ይሄ ነው የሚያዋጣው ማለት ነው። ይህንን ማድረግ አለብን። ይህንን ደግሞ ወጣ ገባ እያልን ሳይሆን ከመጀመሪያ እስከ መጨረሻው እስከ ህልፈተ ህይወታችን ማድረግ አለብን። ምንድነው የሚለው አላህ Subhanahu Wa Ta'ala ለረሱሉ ዓለይሂ ሰላቱ ወሰላም ወዕቡድ ረበከ ሐታ የእትየከል የቂን ይላል አላህ Subhanahu Wa Ta'ala። ሞቱ እስከሚመጣህ የቂኑ እስከሚመጣህ ብሎ ማለት ያው ይሄን ዓለም እስከምትለቅ ድረስ ማለት ነው። እንግዲህ እስከዛው ድረስ አላህን Subhanahu Wa Ta'ala ከማአመር እንዲያዘዘህ አድርገህ አላህን ተገዛ ነው የሚላቸው። የእሳቸው ትእዛዝ እሳቸውን የሚለይ እስካልሆነ ድረስ እኛንም ይመለከታል ማለት ነው። አላህ ስብሓነሁ ወተዓላ ረሱሉን ከሚከተሉት አላህ ያድርገን። ወዐን ጃቢርን ረዲየላሁ ዐንሁ ቃል ጃአት መላኢከቱን ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወሁወ ናኢም። ጃቢር ረዲየላሁ ዐንሁ ሲነግሩና ምናሉ? ጃአት መላኢከቱን ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ተቀናት አንድ ቀን መላኢኮች መጡ አሉ። ወሁወ ናኢም፣ እሳቸው ተኝተው ባሉበት፣ ተኝተው በሆኑበት ሁኔታ መላኢኮቹ መጡ። ፈቃሉ ኢነ ሊሷሒቢኩም ሃዛ መሰላ፣ ለዚህ እኮ ነብይ፣ ለዚህ እኮ ለተከበረው ነብይ እኮ ማለት እኮ ነው ከፍ ያለ ባህሪ አላቸው፣ መለያ ሚን በይኒል አንቢያ የሚለዩ ካለውም ከኡመታቸው የሚለዩበት ከፍ ያለ ትልቅ ምስጉን የሆነ ባህሪ ያላቸው አሉ። ፈድሪቡ ለሁ መሰላ፣ ለረሱሉም ዓለይሂ ሰላቱ ወሰላም እሱንም ግለጹለት እንትኑን ማለት ይሄ ባህሪያቸውን የረሱሉ ዓለይሂ ሰላቱ ወሰላም በጣም ትልቅ የሆነው ምስጉን የሆነውን ባህሪያቸውን። ቃለ ባዕዱሁም ኢነሁ ናኢም፣ ገለጻ ብናደርግ ታዲያ መቺ አይሰማንም እኮ ተኝቷል አሉ ባዕዶቹ። ወቃለ ባዕዱሁም ኢነል ዐይነ ናኢመቱን ወልቀልበ የቅዟን አሉ። ነቢይ እኮ አይኑ ብትገጠም ቀልቡ ሐይ ነው፣ ይሰማናል። ቀልቡ ንቁ ነው። ነቢያቶች አይደለም ነብዩ ዓለይሂ ሰላቱ ወሰላም፣ ነቢያቶች በሙሉ እንደዚህ ናቸው። ለዚህ ነው ቀልባቸው ንቁ ስለሆነ ሩእያቸው መናማቸው ወሕይ ነው ይባላል። በመናማቸው እንኳን ያዩት ማለት ነው ወሕይ ነው። የሌላው ሰው እንደ ነቢያቶች መናሙ ሚነል ሙበሽራት ነው እንጂ የሚሆነው የቂን ዒልም አያስጠቅምም የሌላው ሰው መናም። የነቢያቶች ግን መናሙሁም ወሕይ ነው መናማቸው ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ ቀልባቸው ሐይ ስለሆነ ንቁ ስለሆነ ቀልባቸው አይናቸው ቢገጠም ይሰሟችኋል አሉ። ባዕዶቹ ደግሞ ፈቃሉ መሰሉሁ ከመሰሊ ረጁሊን በና ዳረን ወጀዓለ ፊሃ መእድበተን፣ የረሱሉ ዓለይሂ ሰላቱ ወሰላም ቢጤ አሉ እንደ አንድ ሰው ቢጤ ነው አሉ። እሱ ምንድን ነው የዛ ሰው ወጀዓለ ፊሃ መእዱበተን ምንድን እንዳደረገ ቤት እንደገነባ ሰው አሉ። ቤት ገንብቶ አዲስ ቤት አላህ ስብሓነሁ ወተዓላ ምንድን አድርጎት ባለጸጋ አድርጎት ሐላል ገንዘብ ሰጥቶት ቤት ሰርቶ የዱንያ ባለጸጋ ሆኖ ቤት ሰርቶ ቤቱን ለማስመረቅ ድግስ ያዘጋጃል አሉ። ወጀዓለ ፊሃ ማእዱበተን ድግስ እንዳዘጋጀ ሰው ወበዓሰ ዳዕየን ከዛም ያነሰው ምንድን አደረገ? ድግሱን አዘጋጅቶ የሚጠራለት ሰው ዘመድ አዝማዱን፣ ወገኑን፣ ወዳጁን ቤት ለመስራቱ እንኳን ደስ አለህ የሚለው የማያሐስደውን ወገኑን እንዲጠራለት ይልካል አሉ። እንደሚልክ ሰው ነው። ወመን ለም ዩጂብ ዳዕየ ታዲያ ከዛ ያንን ጥሪ ደስ ብሎት ጥሪውን አክብሮ ያልመጣ ሰው ለም የድኹል ዳር ወደዛ ወደ ድግሱ አልገባም ማለት ነው። ወለም የእኩል ሚነል መእዱበቲ ከዛ ከድግሱም አልበላም። ፈቃሉ አዊሉሃ ለሁ ይህንን ቢጤውን በዝርዝር አስረዱት አላቸው አሉ። ባዕዶቹ ደግሞ ከፈሎቹ የፍቀሃ በትክክል እንዲረዳት አሉ። ቃለ ባዕዱሁም ኢነሁ ናኢሙን ወቃለ ባዕዱሁም ኢነል ዐይነ ናኢመቱን ወልቀልበ የቅዟን አሉ ባዕዶቹ። እንግዲህ እርስ በርሳቸው ማለት ነው። መላእኮቹ እንግዲህ ብዛታቸው ምን ያህል እንደሆኑ አልተነገረም። ባዕዶቹ ግለጹለት፣ ይህንን ፈስሩ አሏቸው። ባዕዶቹ ተኝቱ የለ እንዴት ለማንን ፈስረዋለን አሉ። አይ አሁንም ይሄ ተክራር የተደረገበት አንድ አለ፣ በፊት ተነግሮ ነበረ። ምንድን ነው? ኢነሁ ናኢሙን ወቃለ ባዕዱሁም ኢነል ዐይነ ናኢመቱን ወልቀልበ የቅዟን ብለው አሉ። እነዚህኞቹ ከፈሎቹ መላእኮች ይህንን ያሉበት የረሱሉ ዓለይሂ ሰላቱ ወሰላም ሸረፋቸው፣ ልቅናቸው፣ ክብራቸው ከፍ ያለ ለመሆን እየተጠቀሙበት ነው ይህን ቃል። አለዛ በመጀመሪያዋ ጁምላ እንረዳ ነበር። ነብያቶች አይናቸው ቢተኛ ቀልባቸው ሐይ እንደሆነ በዛኛው ጁምላ እንረዳ ነበረ። ይሄ ተክራሩ ለዛ ነው ይላሉ ዑለሞቹ። ፈቃሉ እንግዲህ እንግዳውማ አሉ አዳሩል ጀና ዳሩ ጀነት ነው አሉ። ዳሩ የተገነባው ጀነት ነው። ወዳዒ ወደዛ ወደ ጀነት ደግሞ ጥሪ ሊያደርግ የተላከው ነብዩ ዓለይሂ ሰላቱ ወሰላም ሙሐመድ ናቸው። ፈመን አጧዐ ሙሐመደን ፈቀድ አጧዐ አላህ። ታዲያ ነብዩ ሙሐመድን የነብዩን ዓለይሂ ሰላቱ ወሰላም የሳቸውን ጥሪ ያከበረ ሰው ብሎ ማለት የአላህን ስብሓነሁ ወተዓላ ጥሪ ያከበረ ማለት ነው አሉ። ወመን ዓሷ ሙሐመደን ነብዩን ዓለይሂ ሰላቱ ወሰላም ተቃራኒ የሆነ፣ ለሳቸው ሙኻሊፍ የሆነ፣ ለሳቸው አመፀኛ የሆነ ሰው ፈቀድ ዓሷ አላህ፣ አላህን ስብሓነሁ ወተዓላ በቀጥታ እንደ አመፀ ነው የሚቆጠረው። ወሙሐመዱን ፈርቁን በይነ ናስ፣ ነብዩ ዓለይሂ ሰላቱ ወሰላም ፈርቅ ናቸው። ምን ማለት ነው? ለይታ ድንበሩ ናቸው ማለት ነው። አላህ ሐቅና ባጢልን ሙእሚንና ካፊርን ሊለዩ ዓለይሂ ሰላቱ ወሰላም የመጡ ነብይ ናቸው። ስለዚህ ይህንን ጥሪ አክብሮ የሄደ ሰው ጀነት ይገባል። ጀነት ገብቶም ዝም አይልም። አላህ ስብሓነሁ ወተዓላ ለባሮቹ የደገሰውን ይቋደሳል ማለት ነው አሉ። ረዋሁል ቡኻሪዩ። ነብዩን ዓለይሂ ሰላቱ ወሰላም ያላ እንትን ያላለ ሰው፣ ያልወደደ፣ ያልተከተለ ፈጽሞ የዚህ እድል ተቋዳሽ አይሆንም ማለት ነው። ነብዩ ዓለይሂ ሰላም ሁወ ልፋሪቁ በይነ ልሙእሚኒ ወልካፊር ወሳሊሕ ወልፋሲቅ ኢዝ ቢሂ ቱመየዙ ልአዕማሉ ወልዑማል። በነብዩ ዓለይሂ ሰላቱ ወሰላም መሰረት በታዘዙት መሰረት የሚሰሩ ሰዎችና ስራዎች፣ ደግ ስራዎች፣ ክፉ ስራዎች የሚለዩበት ነብዩ ዓለይሂ ትልቁ ምክንያት ነብዩ ዓለይሂ ሰላቱ ወሰላም ናቸው። ሙእሚንና ካፊር የሚለዩበት፣ ሷሊሕና ደግና መጥፎ የሚለዩበት፣ ደጋጎቹና መጥፎዎቹ የሚለዩበት በነብዩ ዓለይሂ ሰላቱ ወሰላም ነው። ደጎቹ ነብዩን ዓለይሂ ሰላቱ ወሰላም ወደው ይከተላሉ። መጥፎዎቹ ደግሞ አለመከተል ብቻ ሳይሆን ዲነል ኢስላምን በማራከስ፣ ነብዩን ዓለይሂ ሰላቱ ወሰላም በማራከስ ሲጠመዱ ይስተዋላሉ ማለት ነው። እነዚህ ሰዎች የጀነት ተቋዳሽ አይሆኑም ፈጽሞ። وعن أنس رضي الله عنه قال: جاء ثلاثة رهط إلى أزواج النبي صلى الله عليه وسلم يسألون عن عبادة النبي صلى الله عليه وسلم، فلما أخبروا بها كأنهم تقالوها። ሶስት ሰዎች የረሱሉን ዓለይሂ ሰላቱ ወሰላም ዒባዳ አደራረግ፣ አላህን አገዛዝ ተረድተው አላህን ስብሓነሁ ወተዓላ እሳቸውን አራያ አድርገው አላህን ሊገዙ ፈለጉና ከሚስቶቻቸው አንደኛይቱን ሊጠይቁ ሄዱ። ሶስት ናቸው ሰዎቹ። አንደኛው አልይ ናቸው። ሁለተኛው አብዱላህ ብኑ ረዋሓህ ናቸው። ሶስተኛው ዑስማን ብኑ መዝዑን። ሁላቸውም ሶሓቢዩነ ጀሊሉን፣ ሁላቸውም ታላላቅ ሶሓቦች ናቸው። እነዚህ ሰዎች እንግዲህ ምን አሉ? የነብዩን ዓለይሂ ሰላቱ ወሰላም ውድ ባለቤት ጠየቁ። እንዴት ነበረ ረሱሉ ዓለይሂ ሰላቱ ወሰላም ዒባዳቸው? አላህን ሲገዙ በቅርብ ርቀት የረሱሉን ዓለይሂ ሰላቱ ወሰላም የሚያዩት ሚስቶቻቸው ስለሆኑ የሌሊት አቋቋማቸውን፣ በሌሊት ቁርአን እንዴት እንደሚቀሩ፣ አላህን እንዴት እንደሚዘክሩ በቅርብ ርቀት ሆነው ስለሚያውቁ ሚስቶቻቸውን መጠየቅ ጀመሩ። ፈቃሉ አይነ ነሕኑ ከአነሁም ተቃሉሃ። ታዲያ ሲነግሯቸው ጊዜ የሚያውቁትን የረሱል ዓለይሂ ሰላቱ ወሰላም ባለቤት የምታውቀውን ሁሉ ነገረቻቸው። ከአነሁም ተቃሉሃ ማለት ምንድን አሉ? አይ ዝቅ አድርገው ዒባዳው በጣም እንትን አላላቸውም፣ ከፍታ ኑሮት አልተመለከቱትም። ግን ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? ከዛ ስራውን ተመልክተው ሲያበቁ ደግሞ ፈቃሉ አይነ ነሕኑ ሚነ ነቢይ ሰለላሁ ዐለይሂ ወሰለም፣ ነገር ግን እኛ ከነብዩ ጋር የምንነጻጽር ሰዎች አይደለንም። ረሱሉ ዓለይሂ ሰላቱ ወሰላም ማ ተቀደመ ሚን ዘንቢሂ ወቀድ ገፈረ ላሁ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተአኸር። ይህም እንደውም ወንጀል ተብሎ የማይባለውን አላህ እንደ አላህነቱ፣ ነብዩ እንደ ነብይነታቸው፣ እንደ አላህነቱ አላህን ፈጽሞ አልተገዛሁትም ብለው የሚሉትን ማለት ነው። እንደው ያንን አላህ ስብሓነሁ ወተዓላ ምሮላቸው እያለ እኛ በብዙ ወንጀል ተጠምደን ያለን ሰዎች ረሱሉ ጋር ምን እኛን እናነጻጽራለን? እኛ ማድረግ ያለብን ከዛ በላይ ነው።
እሳቸው ዋስትና አላቸው። በደህና ይህን ዓለም ተሻግረው ከዛም የጀነት መሆናቸው የተረጋገጠ ነው አሉ። ፈቃለ አሐድሁም፣ ከዛ ታዲያ ምን አሉ? እኛ በደንብ ነው መልፋት ያለብን፣ አላህ እንዲወደን በጣም ብዙ ዒባዳ ማድረግ አለብን። ለምን? ዋስትና የለንምና። አንደኛው ምን አለ ታዲያ? አማ አነ ፈኡሰሊ ለይለ አበዳ አለ። አንደኛው ሌሊት ሁሌም ሌሊት እንቅልፍ አልተኛም፣ ሁሌ ሌሊት ሙሉ ሌሊቱን እየሰገድኩ አድራለሁ አለ። ወቃለ አልአኸሩ፣ ሁለተኛው ደግሞ አነ አሱሙ ነሃረ አበዳ እኔ ወላ ኡፍጢር፣ እኔ ያለማፍጠር ሁሌ ክልክል የሆኑትን ቀናቶች ብቻ እያፈጠርሁ ሌላውን በሙሉ እጾማለሁ አለ። ወቃለ አልአኸር፣ ሶስተኛው ምን አለ? እኔ ደግሞ ምን ሁኜ ነው የምኖረው አለ። ሁሌም ባታዊ ሁኜ ሚስት ሳላገባ ዝም ብዬ አላህን ስብሓነሁ ወተዓላ በነፃነት አላህን ነው የምገዛው አለ። ፈላ አተዘወጁ አበዳ፣ እስከምሞት ድረስ አላገባም አለ። ፈጃአ ነቢዩ ሰለላሁ ዐለይሂ ወሰለም፣ ይሄንን እንግዲህ ረሱሉ ዐለይሂ ሰላቱ ወሰላም ወይም ይሄንን ሲሉ የሰማቻቸው ሚስታቸው ነግራቸውም ነው ወይም ደግሞ ቢጦሪቀቲል ወሕይ በወሕይ አማካኝነት አውቀው ወደ ጀማዓቸው ይሄዱና ፈጃአ ነቢዩ ሰለላሁ ዐለይሂ ወሰለም ወደ እነዛ ሰዎች ማለት ነው በተናጠል አግኝተዋቸው ፈቃለ አንቱም ለዚነ ቁልቱም ከዛ ወከዛ፣ እንደዚህ ብላችኋል የተባላችሁ ሰዎች እናንተ ናችሁ። አላገባም፣ ሌቱን በሙሉ ቆማለሁ፣ አመቱን በሙሉ ጾማለሁ ብላችሁ ያላችሁት እናንተ ናችሁ አሏቸው። አማ ወላህ፣ እነሱ እንግዲህ ያው ያሉት ስለሆነ ጀዋቡ አልተገለጸም እንጂ ያው ስለማይዋሹ አዎን እኛ ነን፣ አላህ ስብሓነሁ ወተዓላ እኛ በምን እንደምንሻገር ስላላወቅነ የትኛው ስራችን ተቀባይነት እንዲያገኘ ስላላወቅነ ይሄንን ብለናል። ይሄም ደግሞ ለክፉ አይደለም፣ የአላህን ሪዷ ለማግኘት ብለን ነው አሏቸው። አማ ወላህ እኔ በጌታዬ ይሁንብኝ አሉ፣ ኢኒ ለአኽሻኩም ሊላሂ ወአትቃኩም ለሁ አሉ ረሱሉ ዓለይሂ ሰላቱ ወሰላም። እኔ ጠንቅቄ የምፈራውና ጠንቅቄ የማቀው አላህን ስብሓነሁ ወተዓላ እኔው ነኝ አሉ። ላኪኒ አሱሙ ወኡፍጢር፣ ከመሆኔም ጋር እጾማለሁ አፈጥራለሁ። ያው ረመዷንም ብቻ ሙሉ ወሩን እጾማለሁ፣ በሌላ ቀን በተመቸ ጊዜ እጾማለሁ፣ በተመቸ ጊዜ አፈጥራለሁ እንጂ ሁልጊዜ አልጾምም። እኔ ነብይ እንደመሆኔ አላህን እንደመፍራቴ። ወኡሶሊ ወአርቁድ፣ እሰግዳለሁ፣ ስነቃ እሰግዳለሁ፣ እተኛለሁም እንቅልፍ እተኛለሁ። ወአተዘወጁ ኒሳእ፣ ሚስትም አገባለሁ እንደምታዩት። ፈመን ረጊበ አን ሱነቲ ፈለይሰ ሚኒ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ከእንደዚህ አይነቱ በእንደዚህ አይነት አላህን ስብሓነሁ ወተዓላ በተወሱጥ በመካከለኛ መንገድ ነው አላህን መገዛት ያለብና ከእንደዚህ አይነቱ ዒባዳ የወጣ የረሱሉ ዓለይሂ ሰላቱ ወሰላም እንደሚመች ነው ዒባዳቸው። የረሱሉ ዓለይሂ ሰላቱ ወሰላም በምንችለው ልክ ነው የእሳቸው ዒባዳ ምቹ ነው። ከረሱሉ ዓለይሂ ሰላቱ ወሰላም እሳቸው ከእሳቸው አተገባበር ውጭ እኛ ልንተግብ ፈጽሞ ቁርአንም ሐዲስም አያዘንም። ለምን? በመካከለኛ ደረጃ ዒባዳ የያዝን እንደሆነ ሳንሰለቸው እስከ ህልፈተ ህይወታችን ልንተገብረው እንችላለን። ይህንን የማያዋጣ እንጀምርና አንዳንድ ጊዜ ከመንገድ እንድንቀር ያደርገናል፣ ተሰላችተን ማለት ነው። አሁን ሚስት አላገባም ያለው ሰውዬ ምናልባት ሸህዋ ያሸንፈውና መንገድ ላይ ይቀራል። እነዛ እኮ የተነወሩት ሰዎች እንደዚህ ሚስት አናገባም፣ ሴቶቹም ወንድ አናገባም፣ ሴቶች ወንዶቹም ሚስት አናገባም ብለው አላህን ነው ፍጹማዊ ሆነን የምንገዛው ብለው ያሉት ሰዎች እኮ ይህንን ማድረጋቸው ሳይሆን ያስወገዛቸው ወይም ያስወቀሳቸው መንገድ ላይ መቆማቸው ነው። ፈማ ረዓውሃ ሐቀ ሪዓየቲሃ፣ የሚገባትን ያህል አልጠበቋትም። ያችን በነፍሳቸው በራሳቸው ላይ ዋጅብ ያደረጓትን ነገርና ይሄ ወቀሳ አለው። ወቀሳ ከሰሳ የሌለውን ነገር ይህን በዚህ በእኔ ሱና መሰረት ነው አላህን ስብሓነሁ ወተዓላ ተገዝታችሁ ውዴታ የምታገኙት። ከዚህ ሱና የወጣ ሰው ከዚህ አይነቱ ተግባሩ እስካልቶበተ ድረስ ያው ከተወዳጁ ሱና የወጣ ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ከእስልምና የወጣ ነው እያሉ አይደለም። በጣም ከተወዳጁ የእስልምና አተገባበር የወጣ ነው ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ከሳቸው አተገባበር እንዲያንወጣ እንጂ ከሳቸው በላይ እንሰራለን ብለን እኛ መልፋት የለብንም። አሁን እንኳን እነዛ በጣም ደጋጎቹና አላህን የሚፈሩት ሆነው ነው። አሁን እንኳን እኛ ሌላ ልንጨምር ፈርድ የሆነብንን እንኳን በትክክል ማሳካት እያቃተን ያለንበት ደረጃ ላይ ነው የደረስነው። አላህ ስብሓነሁ ወተዓላ ለዒባዳ አላህ ካነሳሳቸው ሰዎች፣ ዒባዳን አላህ ካገራላቸው ሰዎች፣ የዒባዳ ለዛ አላህ ከሰጣቸው ሰዎች፣ የኢማን ለዛ አላህ ከሰጣቸው ሰዎች አላህ ያድርገን። ሑስነል ኺታም አላህ ይስጠን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።